ميم نون ها واو يا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، أيها المشاهدون الكرام، فأحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. እንደምን ሰንብታችኋል ልጆች? እንደተለመደው በቀጥታ ዘለን ወደ ዛሬዎቹ ወደ አዳዲስ ደርሶች ከመግባታችን በፊት ባለፈው ሳምንት የተማርነውን ባጭሩ ለማስታወስ እሞክራለሁ። ልጆች፣ ባለፈው ሳምንት አጣዓም ምግብ ከመብላታችን በፊት ማለት ያለብንን እንዲሁም ከጨረስን በኋላ ማለት ያለብንን ከእንግዳችን ጋር አይተናል። እንዲሁም ከዛ ውስጥ አንድ ቃል ወስደን ቢስሚላህ የሚለው ብቻ ለብቻ ፊደል በፊደል ሲጻፍና ሲቀጣጠል እንዴት እንደሚቀጣጠል ለማየት ሞክረናል። ከማዩ ጋርም ፊደሎችን ወስደን በተወሰዱት ፊደሎች ላይ ፈትሐተይን፣ ከስረተይን፣ ዶመተይን ጨማምረን እንዴት እንደሚነበብ ምን አይነት ድምፅ እንደሚሰጠን ለማየት ሞክረናል። በስተመጨረሻም እንድሪስ የሚለውን X አድርገን ሲስተካከል ኢድሪስ መሆን እንዳለበት ተነጋግረናል። ለወንዱ ልጃችን ምርጥ ሐሽር የሚለው ስም ስንሰጥ ለሴቷ ሀይፋ የሚል ምርጥ ስም ሰጥተናት ነበር ደርሳችንን ያጠናቀቅነው። ወደ ዛሬዎቹ ወደ አዳዲስ ደርሶች እንሸጋገራለን። አብራችሁ ቆዩ።
ألف با تا ثا جيم حا خا دال ذال را زاي سين شين صاد.
بسم الله وعلى بركة الله نبدأ. أيها المشاهدون والمشاهدات، ቀጣዩ ጉዞ ወደ ቢሮ ነው፣ ወደ ሜዳ፣ ሜዳም እንዳይባል ወደ ክፍልም ይሄ ነው። ወዴት? አብረን ወደ
Arabic alphabet so we can read and learn Al-Quran, Al-Quran.
ናኒ ቶሎ ገብተን አረብኛ እንማር።
Language of
እኮ ቶሎ በያ ሮጢ ይሄ ቶሎ አሽከርክሪያ።
We're learning the Arabic alphabet so we can read and learn Al-Quran, Al-Quran, the language of our beloved Muhammad, the last prophet sent from Allah, from Allah. It goes Alif Ba Ta Tha Jim Ha Kha Dal Dal.
1 2 3 4 5 6 7 8 9 10.
فطور مبارك. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
كيف حالك وكيف حال كل المشاهدين والأصدقاء؟
الحمد لله، كلنا بألف خير.
ما شاء الله. ماذا تقدمين للأطفال؟
أقدم لأطفالي ولغيرهم أذكار النوم. ስንተኛ باسمك اللهم أموت وأحيا.
الله الله، ممتاز ممتاز ممتاز.
ስንነቃ ደግሞ الحمد لله الذي أحياني بعدما أماتني وإليه النشور.
ممتاز. وما هي نصيحتك لهم؟
نصيحتي لهم ولغيرهم ለሁሉም የምመክራቸው አሁን የሰሙትን ዱዓ ሁሌም ሳይረሱ እንዲያደርጉ እመክራቸዋለሁ።
الله الله، تحية حارة، تحية قوية يا إخوان، تحية تحية لها. ما شاء الله ما شاء الله.
Arabic alphabet so we can read and learn Al-Quran, Al-Quran.
ናኒ ቶሎ ገብተን አረብኛ እንማር።
Language of
እኮ ቶሎ በያ ሮጢ ይሄ ቶሎ አሽከርክሪያ።
We're learning the Arabic alphabet so we can read and learn Al-Quran, Al-Quran, the language of our beloved Muhammad, the last prophet sent from Allah, from Allah. It goes Alif Ba Ta Tha Jim Ha Kha Dal Dal.
1 2 3 4 5 6 7 8 9 10.
السلام عليكم. እንግዳችን እንዴት ተመለከታችሁት?
ዛሬም እንግዲህ ባለፈው ሳምንት መስጊድ ምግብ ሲበላ፣ ከዚያ በፊት መስጊድ፣ ከዚያ በፊት ሽንት ቤት ሲገባ ነበር። ዛሬ ደግሞ ስለምን ነበረ? ስንተኛ አንድ ቀን ተኝቼ ምንም ነገር ሳልቀራ ምንም ሳላደርግ ተኝቼ ትንሽ እንደቆየሁኝ ኃይለኛ ረዥም ወፍራም ጅብ መጥቶ ሲበላኝ ተመለከትኩኝ። ወይኔ ቀርቼ ብተኛ ኖሮ እኮ ጅብ አይደለም ሌላ ነገር አይመጣብኝም፣ ምንም አይመጣብኝም። እስኪ ነጋ ድረስ ሰላም ያለው እንቅልፍ ነበር የምተኛው። እሺ ነብዩ ናቸው ያሉት። አዎ ይህን እንዲህ አይነት ዱዓዎችን ቀርተን ዝክር አድርገን ብንተኛ እስኪ ነጋ ድረስ ሰላም ያላት እንቅልፍ ተኝተን ጠዋት ለሱቢ ዘና ብለን እንነሳ ነበረ። ይህ ዝም ብለህ እየተኛ ቀበሮ ሲበላ ጅብ ሲበላ ታድራለህ፣ ወይ ደግሞ ከላይ ከዳገት ወደ ታች ስትወረወር ታያለህ። ሸይጣን መጥቶ ይጫወትብሃል። ኧረ ተው ስትተኛ እንዲህ አይነት አሁን የሰማነውን ዱዓ አድርገህ ብተኛ ግን ወላህ ደስ የሚል እንቅልፍ ጠዋት ነቃ ብለን ለሱቢ እንነሳ ነበር። እንግዳችን እስኪ ባካችሁ አጨብጭቡ፣ አጨብጭቡለት ለዛሬው እንግዳችን። የስ ይህን ይመስላል። ስለዚህ النوم ልበላ النوم፣ ምክንያቱም نوم እንቅልፍ ነው። እንቅልፍ ስንተኛ ማድረግ ያለብንን ዱዓ ነው የሰማነው። النوم ልበል። النوم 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 ውስጥ ከምንላቸው ወይንም ልንተኛ ስንል ወይም ከተኛም በኋላ ተኝተን ስንነሳ ከምንላቸው ዱዓዎች አንዱን መዘን እናውጣና ፊደል በፊደል አስቀምጠን እንቀጣጥል። ከዛ ውስጥ አንዱን ላውጣ። ምን ልበል? أموت وأحيا። አ ሚም ዋው ታ። ቀጣዩ ኤ ክፍተት ይወሰዳል። ዋው አሊፍ ሀ ያ ዳክዬ አሊፍ እንደገና። ይሄን ሁሉ ማን ይቀጣጥላል? ስራ ራስህ ስሪ። 1 2 3 4 5 6 7 8 9 9። ለነገሩ ቀላል ነው። እንሞክር እንሞክር። ሁለት ቃላት ናቸው። ስለዚህ ቃልን ከቃል ደግሞ መለየት እንዳለብን ተነጋግረናል ባለፈው ሳምንት። እንቀጣጥል፣ እንጀምር እስኪ ጀምሩ። እሺ እኔ ልጀምርላችሁ። አ ከማህየ ትቀመጣለች። አሊፍ ብቻዋን መቀመጥ አለባት። ከአሊፍ በኋላ የመጣው ሚም ነው። ሚምን እንጻፍና እጇን ትዘርጋ ሚም። ከሚም ቀጥሎ የመጣው ፊደል ዋው ነው። በተዘረጋው ሚም ላይ ዋውን በአናቱ ላይ እንቀጥላለን። ከዋው ቀጥሎ የመጣው ፊደል ታ ነው። ሐርፈታን እዚያው ከታ ጎን እናስቀምጣለን እንጂ አይቀጣጠሉም። أموت የሚል ድምፅ ሰጥቶናል። أموت የሚል የመጀመሪያው ቃል በዚህ መልክ ተቀጣጥሎ ይቀመጣል። ቀጣዩ ቃል أموت አንድ ቃል ነው፣ وأحيا ም ሌላ ቃል ነው። ስለዚህ ቃልን በቃል ደራርበን አንጽፍም። ለምሳሌ أموت وأحيا የሚለውን ዝም ብዬ እዚህ ጋር ዋው ማለት አልችልም። ትንሽ ክፍተት መሀል ላይ መኖር አለበት። ስለዚህ ዋውን በዚህ መልክ እዚህ ጋር እጽፋለሁ። ዋው ላይ አሊፍ አይቀጠልም፣ እዚያው ከጎኑ ይቀመጣል እንጂ ተቀመጠ። ወ ቀጣዩ ሓ ነው። ሓንን እዚያው ከሓ ጎን ማስቀመጥ አለብን እንጂ አሊፍ ላይ መቀጠል አልችልም። ወአ ህ ሓ ላይ እጇን ትዘረጋለች። ሓ ከተጻፈች በኋላ ከሃ ቀጥሎ የመጣው ያ ነው። ያን ለመጻፍ ትንሽ ወጣ ያለ ቅርጽ ወስድና እጁን ይዘረጋል። በስተመጨረሻም የመጣው አሊፍ ነው። አሊፍ በተዘረጋው በያ ፊደል ላይ በአናቱ ላይ ይተከላል። አያችሁ ልጆች፣ أموت وأحيا የሚለው ተበታትኖ ሲቀመጥ እንዳልኳችሁ አያምርም፣ ለእይታው ጥሩ አይደለም። ግን ሲቀጣጠል በዚህ መልክ ሲቀመጥ ወዲያው ሊነበብ ይችላል፣ ያምራልም። ስለዚህ እናንተ ተበታትኖ የተቀመጠውን ፊደል በዚህ መልክ አንድ ወጥ የአረብኛ ቃል እንድታስቀምጡ ነው መልእክታችን። በዚህ መልክ አንድ የቤት ስራ ወይም አንድ ቃል ውሰዱና ብትንትን አድርጋችሁ ካስቀመጣችሁ በኋላ በማጨባበጥ በዚህ መልክ አሁን በመጣንበት መንገድ በመሄድ እንድትለማመዱ እየጠየቅኩኝ ከማዩ ጋር ወደምናደርገው ቆይታ እንግባ።
ألف با تا ثا جيم حا خا دال ذال را زاي سين شين صاد.
ማዩ፣ السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
በጣም ቆንጆ። ማዩ፣ ደርሳችን ከመጀመራችን በፊት እንደተለመደው ትንሽ ነቃ የሚያደርግ ስፖርት እንሰራለን። ዛሬ ደግሞ ከግራና ከጎን ነው የምንሰራው። በደንብ ተከታተል።
እሺ።
ከዚህ እንግዲህ በደንብ ተዘጋጅ። ሶስት ጊዜ እንዲህ ትገፋዋለህ፣ በዚህም ሶስት ጊዜ፣ ከዛ በኋላ ነቃ ትላለህ ማለት ነው። እሺ፣ እንዲህ በዚህ ያዝ፣ በቦክስ አንድ፣ ሁለት፣ ሶስት። በቀኝ እጅህ እንደገና አንድ፣ ሁለት፣ ሶስት። አዎ፣ ቻል ቻል በል። ይሄ እንዲህ አትበል፣ አይሰራም እሱ። አዎ፣ ነቃ ያደርግሃል። ጥሩ። አዎ፣ እንዳትሞክሩ፣ እንዳትሞክሩ። ጥሩ። ዛሬ እንግዲህ ወደዚህ ልመለስ ብለህ ወደ ታች ተመልሰሃል።
طا فتحتين طن.
طا فتحتين طن.
طا كسرتين طن.
طا كسرتين طن.
طا ضمتين طن.
طا ضمتين طن.
طن طن طن.
طن طن طن.
ظا فتحتين ظن.
ظا كسرتين ظن.
ተው፣ ኧረ እባክህ ፈትሓ ነው።
ظا كسرتين ظن. ظا كسرتين ظن.
ظا ضمتين
ظن. ظا ضمتين ظن. ظن ظن ظن.
أيوه.
ظن ظن ظن. እሺ፣ እብቅ እብቅ።
ألف با تا ثا جيم حا خا دال ذال را زاي سين شين صاد.
ልጆች አይታችኋል። ከማዩ ጋር ያደረግነውን ቆይታ ከአሊፍ እስከ ያ ያሉትን ፊደሎችን ጨርሰናል። ለትውስታ ያህል ማዩ ዛሬ ወደ ኋላ ተመልሶ አንድ ፊደል አስታውሶናል። በቀጣይነት ደግሞ ሌላ ደርስ ነው ይዘን የምንቀርበው ማለት ነው። ስለዚህ ለዛሬ ያየነው ከማዩ ጋር ማንን ነው? ጣን ነው። ጣን እና ዛን እናያለን ማለት ነው። ስለዚህ ጣን ልጻፍላችሁ። ጣን እዚህ ጋር ላስቀምጥላችሁ። ጣ ጣ ሶስት መሆን አለበት። ጣ አያምሩም? ሶስት ጣዎች ቀጥ ያሉ ነጥብ የሌላቸው ጣ ናቸው። ጣ ጣ ጣ ነጥብ ከተጨመረ ደግሞ የእህቷን ድምፅ ትይዛለች ማለት ነው። ስለዚህ ጣ ላይ አንዳንድ ዱላ እንጨምር። ጣ ጢ ጡ የሚል ድምፅ ሰጥቶናል። ጣ ፈትሐ ጣ፣ ጣ ከስራ ጢ፣ ጣ ዶማ ጡ፣ ጣ ጢ ጡ። ርዕሳችን ፈትሐተይን ከስረተይን ደመተይን በመሆኑ ሌላ ዱላ ከላይ ልጨምር። በዚህ መልክ ጣን ጢን ጡን ሆኗል። በዚህ መልክ እናነባለን። ጣ ፈትሐተይን ጠን፣ ጣ ከስረተይን ጢን፣ ከስረተይን ሳይሆን ከስረተይን፣ ጣ ከስረተይን ጢን፣ ጣ ደመተይን ጡን፣ ጠን ጢን ጡን ይሆናል። ቀጣዩ ዛ ነው። ዛን ራሱን እስኪ ጣን ላስቀምጥላችሁ። ጣ ጣ ይመሳሰላሉ። ጣ ሳይሆን ቀጣዩ ዛ ነው የሚጻፈው። ዛን ለመጻፍ እዚህ ጋር ነጥብ መጨመር ይጠበቅብኛል። ስለዚህ ከጣ ወደ ዛ ተቀይሯል ማለት ነው። እናንብብ። ዛ ዛ ዛ ነው። ፈትሐ ከስራ ልጨምር። ጥሩ።
ፈትሐ ከስራ ከተጨመረ በኋላ ወደ ፈትሐተይን ለማድረግ ሌላ አንድ ወንድም ከላይ ወይም ከስር እዚህ ጋር ቢቀመጥ ችግር የለውም። ከስርም እናስቀምጣለን፣ እዚህ ጋር እንጨምራለን። ጥሩ፣ አሁን እናንብባ። ዛ ፈትሐተይን ظን፣ ዛ ከስረተይን ظን፣ ዛ ضመተይን ظን፣ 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 ظን ብሎ አስተምሮናል። ማዩ ወደ ስሞች።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ልጆች በዚህ ክፍል ስሞችን እናስተካክላለን። ባለፈው ሳምንት እንድሪስን ነበር ያየነው። እንድሪስ ሰላም ነው? ስምህ ተቀይሯል ወይስ እንደዛው? ተቀይሯል። እንኳን ደስ አለህ ብለን ነበር ሳምንት የዘጋ ነው። እንድሪስን ወደ እድሪስ ቀይረናል። ዛሬስ ስህተት ከሆነው ጀምር። ሶ ፈትሐ ሶ ሶ፣ ላም ፈትሐ ላ ሶላ። አንብቢያ ልብ ካለሽ ሶላት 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 እያሉ ነው የሚጠሩት። አምስቱ ወቅት ሰላት አላህ ግዴታ ያደረገብን ነቢ ሰለላሁ ዐለይሂ ወሰለም በሌሊት ልእስራእ ወልሚዕራጅ አላህ ወደ ሰማይ በማድረግ እነዚህን አምስቱን ወቅት ሰላት ይዘውልን መጡ። ግዴታ ነው መስገድ። እሺ ልጆች፣ ማንም ሰው ሳይሰግድ መኖር የለበትም። ሰላት እንደ ጭንቅላት፣ አንድ ሰው ጭንቅላት ከሌለው መኖር አይችልም። ስለዚህ እባካችሁ ሰላት ላይ አደራ። ስለዚህ ሶላትን ነው የምናስተካክለው። ሰላት የሚለው ቃሉ ነው የምናስተካክለው። ውስጥ ገብተን ደግሞ ሰላት ሲሰገድ ብኢዝኒላህ ሰዓትና ጊዜ ወስደን ማለት ያለብንን በሰላት ላይ መደረግ ያለበትን ነገር እናያለን። አሁን ግን ቃሉን እናስተካክል ነው። ሶላት የሚለው እናስተካክል። ሶላት የሚለው በዚህ መልክ ይጠራል። ሶላት ሰግደሃል፣ እኔ ይከብደኛል ስጠራው ራሱ አንተ ሶላት ሰግደሃል ሶላት ይላል። ስለዚህ X እናደርግ። ሲስተካከል ምን አጨናነቀ? ዝም ብለህ ሳ በልና ታ በልና ሰላት ነው አይደለም? ይኸው እዚህ ጋር ነው ጨዋታው። ሳድ ነች ይህች ፊደል ሳድ። ሳድ ስትጠራ ሷ ብለን መጥራት አንችልም። ሷድ አይደለም ሳ ነው። ለፍዙን ማስተካከል ማን ነው ሲነበብ መኻሪጅ الحروف የሚባል ነገር አለ። እሱን ብቻ ማስተካከል ነው። ሳድ ሰላት እንጂ ሶላት አይደለም። እንደገና ሷ ብለው የሚጠሩም አሉ በዚህ መልክ ሶ ይህም አለ ይህም አለ። ምን ወደዛ ወሰደን? ሶላት ሶላት አይደለም ሱላት የሚሉም አሉ። በአጠቃላይ የሚያስማማን ይህ ነው። ሰላት ቃሉ የአረብኛ ስለሆነ ብቻ ነው ይህ የምነግራችሁ፣ አረብኛ እየተማርን ስለሆነ ነው። ስለዚህ ሰላት እንጂ ሶላት አይደለም። ሳድን ብቻ አስተካከል። ሰላት ሳይሆን ሰላት ሳይሆን ሳ ከሆነ ሲን ነው። ይህ የሚጀምረው ከሳድ ነው። ስለዚህ ሰላት በቂ ነው። ሰላት ካልክ በትክክል ጠርተኸዋል ለፍዙን። ሰላት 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 በሚለው ላይ right አድርገናል። ሶላት ሳይሆን ሰላት እንበል ነው። እሺ፣ በዚህ መልክ ይስተካከላል።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ልጆች ከዚሁ ከስም ጉዳይ ሳንወጣ ዛሬ ወይንም በዚህ ሳምንት ተወልደው እስካሁን ስም ላልተሰጣቸው ኮከብ ልጆች አንድ ምርጥ ለወንድ አንድ ምርጥ ደግሞ ለሴት ቆንጆ ቆንጆ ስሞችን ለማበርከት እንሞክራለን። ከወደዳችሁ ተጠቀሙበት። ማማ ወባባ ልጃችሁ ወንድ ከሆነ እንዲህ ይባል። ማሂር በሉት። ማሂር ማጢር አይደለም፣ ማሂር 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 በሉት። ድንቅ ችሎታ ያለው እንደማለት ነው። ችሎታ ያለው ልጅ ወልደሻል፣ እውነትም ችሎታ አለው። ስለዚህ ማሂር ይባላል። ማሂር ወንድ ከሆነ።
ሴት ብትሆንስ? ሴት ሁለቱም ከአላህ የተሰጡን ጸጋዎች ናቸውና ሴት ብትሆን ደግሞ እንዲህ በያት፣ መራ መራ መራም በያት። ደስ አይልም? እውነት መራም የሚለው ለሴቷ ልጅሽ ተሰጥቷል። መራም ትልቅ ከፍተኛ ተስፋ እንደማለት ነው። ትልቅ ተስፋ ያላት ልጅ እንድትሆን ከፈለግች መራም በያት። ሁለቱንም ስሞች መርጣችሁና ወዳችሁ ስለተጠቀማችሁበት ከልብ አመሰግናለሁ። ሽክራን ለኩም።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ልጆች የዛሬውን ደርሴን በዚሁ ፈጸምኩኝ። ከመውጣቴ በፊት ግን እስካሁን ያየነውን በጥቂቱ ላስታውሳችሁ። ቀደም ሲል ከአነውም እንቅልፍ ሲተኛ ከእንቅልፍ ስንነሳ ማለት ያለብንን ከእንግዳችን ጋር ለማየት ሞክረናል። እንዲሁም ከአነውም ውስጥ አንድ ቃል አውጥተን አንድ አረፍተ ነገር ማለት ይቻላል አሙቱ ወአህያ የሚለውን አውጥተን ሲቀጣጠልና ብቻ ለብቻ ሲቀመጥ ፈርቁን ልዩነቱን ለማየት ሞክረናል። እንዲሁም መሀል ላይ ከማዩ ጋር ጣና ቫን በሐረከተይን ማለት ፈትሐተይን ከስረይን ዶመተይንን ጨማምረን እንዴት እንደሚነበብ ምን አይነት ድምፅ እንደሚያወጣ ለማየት ሞክረናል። በስተመጨረሻም ልጆች ሶላት የሚለውን X አድርገን ሲስተካከል ሶላት ማለት እንዳለብን ስንነጋገር ለወንዱ ልጃችን አንድ ምርጥ ስም እንዲሁም ለሴቷም ቆንጆና አሪፍ መራም የሚለውን ስም ሰጥተናታል። بإذن الله በቀጣይ ሳምንት ሌሎች አዳዲስ ደርሶችን ይዤላችሁ እቀርባለሁ። እስከ ሳምንት أستودعكم الله والسلام عليكم ورحمة الله تعالى وبركاته። إلى اللقاء።
ألف با تا ثا جيم حا خا دال ذال را زاي سين شين صاد ضاد طا ظا عين غين.